የአዲስ አበባ ፖሊስ ኮሚሽን በጥሬ ገንዘብ 1 ሚሊዮን ብር፣ ከ1.9 ሚሊዮን ብር በላይ የሚገመቱ ልዩ ልዩ አልባሳትን፣ ከ1.4 ሚሊዮን ብር በላይ የሚገመቱ የጽዳት እቃዎችን፣ 762 ሺ ብር የሚያወጡ የምግብ ፍጆታዎችን፣ ከ51 ሺ ብር በላይ የሚሆኑ ለቢሮ አገልግሎት የሚውሉ ልዩ ልዩ ቁሳቁሶችን በአማራ ክልል በኮምቦልቻ ከተማ በመገኘት በጦርነቱ ጉዳት ለደረሰባቸው አካላትና ለወደሙ የፖሊስ ተቋማት መገንቢያ የሚሆን ድጋፍ አድርጓል። ኮሚሽኑ ከ4.2 ሚሊዮን ብር በላይ የሚገመቱ የቢሮ እቃዎችን በአጠቃላይ ከ9.4 ሚሊዮን ብር በላይ ድጋፍ ማድረጉን ረዳት ኮሚሽነር አህመዲን ጀማል ገልጸዋል።
የአዲስ አበባ ፖሊስ በተለይ ቀደም ብሎ በጦርነቱ ወቅት የከተማዋን ሰላምና ደህንነት ከማረጋገጥ ባለፈ ለመከላከያ ሰራዊታችን የወር ደመወዙን በመልቀቅ፣ ደም በመለገስ ትልቅ አስተዋጽኦ ሲያደርግ ነው የቆየው። አሁንም እስከዚህ እስከ አዲስ አበባ ማነው እስከ አማራ ክልል ኮምቦልቻ ነው የምንገኘው። እዚህ ኮምቦልቻ የመጣ ነው አንደኛ እዚህ አካባቢ አማራና በአፋር ክልል ይሄ ጁንታ ኃይል ከፍተኛ የሆነ ጉዳት አድርሷል። ተቋማትን አፍርሷል። የሰው ሕይወት አጥፍቷል። ከፍተኛ የሆነ ማህበራዊ ቀውስ የፈጠረበት ሁኔታ ነው ያለው። ይህንን የደረሰውን ጉዳት አንደኛ በአካል መተን በችግራቸው ጊዜ ሁሌም ከጎናቸው እንደምንሆን ለማረጋገጥ፣ በሁለተኛ ደረጃ ጉዳት ለደረሰባቸው አቅም በፈቀደ መልኩ ለማቋቋም የሚያስችል ድጋፍ ነው ይዘን የመጣ ነው።
የአማራ ክልል ፖሊስ የሰው ሀብት ልማት ዘርፍ ኃላፊ ረዳት ኮሚሽነር ሀብታሙ ሲሳይ ክልሉን ከአሸባሪው የትህነግ ቡድን ነጻ ከማድረግ ባሻገር ከሀገር ወዳድ ግለሰቦችና ተቋማት ጋር በመሆን የወደሙ ሀብቶችን የማደራጀት ስራ እየተሰራ መሆኑን ተናግረዋል። በተለያዩ ዘርፎች ክልሉን መልሶ ለማደራጀት የሚደረጉ ሁሉን አቀፍ እንቅስቃሴዎች ተጠናክረው እንደሚቀጥሉ ያሳወቁት ኃላፊው የአዲስ አበባ ፖሊስ ኮሚሽን ላሳየው ወገንተኝነትና ላደረገው ድጋፍ ምስጋና አቅርበዋል።
መቼም ቢሆን በዚህ ችግር ጊዜ ላደረጋችሁ እርዳታ የክልሉ ፖሊስ ኮሚሽን መቼም ቢሆን የሚረሳው አይደለም። ሁልጊዜ የሚያስታውሳችሁ ሲያስታውሳቸው የሚኖር ጉዳይ ነው። ምክንያቱም ይሄ ቀላል ነገር ይመስላል፣ ግን በጣም ከባድ ነው ለክልሉ። ለወገን ደራሽ ወገን ነው ብላችሁ እንደመጣችሁት ሁሉ 50 ሎሚ ለ50 ሰው ቀላል ነው እንደሚባለው ለአንድ ሰው ሸክሙ ነው የሚባለው ነገር የክልላችን አባባሎች ብሂሎች አሉ። እነዚህ ብሂሎች እያንዳንዳቸው የምትጥሏቸው ነገሮች ስራ ለማስጀመሪያ ነገሮች አሁን በተለይ አብዛኞቹ ስራ ቆሞ ያሉበት ፖሊስ ጣቢያዎች አሁን ስራ የሚጀምሩበት ሁኔታ በከፍተኛ ደረጃ የተመቻቸለት ሁኔታ ነው። በጣም በጣም እጅግ አድርገን እናመሰግናለን። ወደፊትም ይሄ ድጋፋቸው አይለየን። ከዚህ ድረስ አቋርጣችሁ ይህን ያክል እርዳታ ይዛችሁ በመጣችሁ በህዝቡም ስም በፖሊስ ኮሚሽኑም ስም ምስጋና ያቀርባለሁ። እናመሰግናለን።
የአዲስ አበባ ፖሊስ ኮሚሽን አመራርና አባላትም በጦርነቱ ደም ለሚያስፈልጋቸው ወገኖች ደም ለግሰዋል። በሽብርተኛው ህወሓት የወደሙ መሰረተ ልማቶችን ለመገንባትና ጉዳት የደረሰባቸው ወገኖችን ለማቋቋም ሁሉም የድርሻውን እንዲወጣም ጥሪ ቀርቧል።